አባቴን ባገኘው ደስ ይለኛል የሚል ማን ያዘዋል ጋር መሰለኝ ያየሁት። አባትሽን እስካሁን አግኝተሽው አታውቂም?
ለኔ ወርቄ ስስት መከራዬ ግንጥል ጌጤ አበባዬ የምድር ላይ ጸጋ ጭንቄ አንተ እኮ ነህ ለኔ ወርቄ።
ይናፍቅሽ ነበር ከዚህ በፊት ማለት?
ይጠየቃል እንዴ? የሞተ ሰው ራሱ እኮ እንደሱ አይናፍቅም።
የምድር ላይ ጸጋ ጭንቄ አንተ እኮ ነህ ለኔ ወርቄ።
የአባት እቅፍ ደስ ይላል አይደል?
በጣም ደስ
የሆነ እንደዚህ በቃ መታቀፍ፣ ከሁሉም መታቀፍ በላይ እናትና አባት መታቀፍ ለየት ያለ ነው።
እና እንዲያቅፍሽ ትፈልጊያለሽ?
ቀላል ቢያቅፈኝ የሆነ አንድ አይደለ አብረን ቁጭ ብለን ብናወራ፣ ልክ እንደዚህ እጁን ብነካካው የሆነ ስታወራ ምናምን አለ አይደለ። ከዛ ደግሞ እንደዚህ እንዴት ነው ስራ እንዴት ነው እንደ ልጅ እና እንደ አባት የሆነ የሚጠይቁት ነገር አለ አይደለ። ይህን ስራሽ እዚህ ጋር ትክክል አይደለም ነው ትክክል ራሱ ትክክል አይደለም ቢለኝ እሱ ምተው ነው ይመስለኝ ነው። ባገኘው እዚሁ አዲስ አበባ ነው ያለና ባገኘውና ብንገናኝ ቁጭ ብለን ብናወራ በጣም ደስ ይለኛል።
ኧረ እኔም ደስ ይለኛል ተገናኝታችሁ ቁጭ ብዬ ባያችሁ እንዴ።
እንዴ ነው ደስ ይለኛል።
እስቲ ፎቶ አሳይኝ።
አሳያለሁ።
እሺ።
በጣም ቆንጆ ነው። By the way አባት አባት አሉ ስሙን አሳንሰው አሉ።
አይ ግን በጣም የሚገርም
የቅርብ ጊዜ ፎቶ ነው ማሳያችሁ ሰው የላከልኝ
life ነው ያለሽ እና አሁን እኔ የምፈልገው አባትሽን ስታገኝ ያለው ስሜት ማለት እንዲህ ፊት ለፊት ስትገናኙ ያለውን ስሜት ማየት እፈልጋለሁ።
የቅርብ ጊዜ ፎቶ ነው።
ኧረ ተይ፣ አንቺ ወጣት እኮ ነው ማለት አንድ ጥያቄ ጠይቂው ብትባይ፣ አንድ ጥያቄ ትንተና ሳያስፈልገው አባትሽን ብታገኙ ምን አይነት ጥያቄ ትጠይቂው ነበር?
ጸጋ ጭንቄ አንተ እኮ ነህ ለኔ ወርቄ።
ያንተ ቤት አይደል? ምንም ሰላምታ አይደለም። ምን ችግር አለ? እሺ ሙባረክ እንዴት ነህ?
ኧረ ሰላም ነኝ።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ ወይ? እኛ አለን ደህና ነን አልሐምዱሊላህ። ሙባረክ።
ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የኛ እንቁ ተወዳጅ ቤተሰቦች እንዴት ናችሁልን? እኛ አለን አልሐምዱሊላህ። በያላችሁበት የዓለም ዳርቻ ሰላሙን፣ ጤናውን፣ ፍቅሩን ሁሉ ነገሩን ይስጣችሁ እያለን ዛሬ እኔ ቤት ተከስተናል። በአሪፍ ቪዲዮ ነው። ብዙ የምንነግራችሁ ጉዳዮች አሉን። ብቻ በዛ ተከስተናል። ያው ትላንትናና ከትላንትና ወዳ ቪዲዮዎችን አይታችኋል። የተመቻችሁም አላችሁ፣ ያልተመቻችሁ ግን የላችሁም። ለምንድን ነው የማይመቻችሁ?
ጥያቄውን ከተከታታይ ከምጠይቅ አንተም የምጠይቀኝን እየተጠይቅ አንዳንድ እያለ ብንሄድ።
እሺ ፈኪ።
ፖድካስት ነገር ላይ እንዴት ነኝ? አነጋገር ነው።
እኔ ታውቂያለሽ፣ እኔ አይን አፋር ነኝ።
ኧረ በጣም በጣም ነው እንደፈርከው። እሺ።
ብቻ እሺ፣ አንቺን ልጠይቅሽ፣ አዲስ አበባ ከመጣሽ አንድ አመት ሆኖሻል።
አልፎኛል። አዎ እያለፈኝ ነው።
ምን የተጠቀምሽው ነገር፣ ምን ያገኘሽው ነገር አለ እዚህ በመምጣትሽ?
ያገኘሁት ነገር ደግሞ ያገኘሁት ነገር በጣም ብዙ እንትኖች አሉ፣ challenge ኦች አሉ። ከዛ መሀል ላይ በአሁን ጊዜ አሁን ባለሁበት ላይ ራሴን ትንሽ አግኝቻለሁ።
Okay፣ ከዚህ በፊት አላገኘሽም ነበር?
አሁን እኔ ከኖርኳቸው እድሜያቶች 9 ወር ለምሳሌ እኔ አመት ከምናምን ቆይቻለሁ ብያለሁ። እኔ ራሴን ያገኘሁባት ጊዜ 3 ወር or 4 ወር ናት። በራሴን እያወቅኳት እንደመጣ ይበልጥ ደግሞ ይሄን 2 ወር ነው በቃ እና ራሴን አግኝቻለሁ።
የት ነው ያገኘሽው ራስሽን? ይህንን ለቤተሰቦች የት ነው ያገኘሽው?
ማለት like
ለምሳሌ አሁን እኔ ራሴን የማገኘው ብዙ ጊዜ ቤቴ ምናምን ጠዋት ጠዋት ነው ሁሌ ራሴን የማገኘው እና
እንደሱ አይነት ነገሮች አሉ። አሁን ለምሳሌ እኔ ራስሽን የት ነው ያገኘሽው? አሁን እዚህማ አለሁኝ ግን ማለት like ዝም ብለህ በጨለማው
አይ ምን መሰለሽ፣ አሁን ራስን ስለማግኘት ምናምን ሲባል ምንድን ነው ራሴን አገኘሁት ማለት ራስሽ ከራስሽ ጋር ነው መቼም ራስ የሚባለው ጭንቅላት ነው፣ ከራስሽ ጋር ነው። እና ብዙ ጊዜ ራሴን አገኘሁት ራሴን አግኝቻለሁ ይባላል እና ምንድን ነው ያንቺ ራስ?
እሺ፣ እኔ ለምሳሌ ይህ ወጣትነት የሚባል አለ፣ ልጅነት የሚባል አለ።
አመሰግናለሁ ቤተሰቦች።
የሆነ እንትን ወንድ ነው፣ ብዙ ነገሮች የሚያሸንፉን ነገሮች አለ አይደለ? በወጣትነታችን ያ ነገሮች ላይ እንትን ነበር፣ ጨዋታ፣ የሆነ ሰው ማመን፣ ስራ ላይ እንትን ማለት፣ የሆነ ከዲናዊ ነገሮች ጋር የመገናኘት ምናምን ነገሮች፣ ሂጃብን እስከ መልቀቅ ነገሮች፣ ብዙ ነገሮች፣ ብዙ ነገር ብለን እንሰባቸው።
በፀጉርሽን ክፍት አድርገሽ ምናምን ትሄጂ ነበር?
አላውቅም። ግን ቢሆንም ደግሞ ከነበረኝ ማንነት ትንሽ ተሸራትቼ ነበር እና በፊት በቃ እያልኩ ያለሁት እና በፊት እኔ አዲስ አበባ ስመጣ የነበርኳትኝ ፈኪሃ ወጥቼ ሌላ ፈኪሃ ሁኜ ነበር።
ካልሆነ እኮ normal። እኮ በምን? ተበላሽተሽ ነበር?
እንደዛ እንኳን ለመባል አልደረስኩም፣ ግን አዎ ነበር።
ልትበላሽ ጫፍ ላይ ደርሰሽ ማነው ያተረፈሽ?
ደርሼ አላህ አላህ።
አይ ግን እውነት ለመናገር በጣም ከባድ ነው። እዚህ በጣም ብዙ ነገሮች ወዳልሆነ ነገር ይገፋፉታል። አንደኛ ጓደኛ ምናምን ምናምን በጣም ብዙ።
ጓደኛ
እኔ የሆነ time ላይ አንድ የተዋወቅኩት ጓደኛ ነበርና ያልሆነ ነገር ውስጥ ራሴን አግኝቻለሁ ለትንሽ ጊዜም ቢሆን እና እንደዚህ እንደዚህ አይነት ነገሮች አሉ እና ትበላሻለሽ።
By the way አንድ ሴትዮ ያለች እና ምን አለችኝ፣ አንቺ ሽቶ ቤት የምትውይ ከሆነ ምን ምን ሸተሽ ትመጫለሽ አለችኝ።
ያው ሽቶ
ሽቶ ሽቶ አልኳትኝ። እሺ ጎማ እንደዚህ ምናምን የሚያጭ እንትን ጭሶ ቤት ምናምን ብትውይ ደግሞ ምን ምን ሸተሽ ትመጫለሽ አለችኝ። ያንኑ ጎማ ጎማን አልኳት። ስለዚህ የሰው ልጅ አዋዋሉን ነው የሚመስለው እንደዚህ ነው እና አዋዋል ጓደኛ ቀይር እና በዚህ መሀል ወላሂ በቃ ድሮሽ ቤተሰብ ጋር ነበር የነበርኩትኝ።
ሱብሃንአላህ። አይ ግን
የሆነ ነገር ሳጠፋ ቤተሰብ ገስጾ ይመልሳል አይደለም። አሁን ግን ራሴን መልሻለሁ፣ ራሴን አግኝቼ ማለት ነው። ገብቶሃል? ማንም አይደለም እንትን ያለኝ።
አይ ግን እኔ ማለት ይሄ እኔ ታውቃላችሁ ብዙዎቻችሁ እኔ ማለት ከዚህ በፊት አይዞ ካሜራማን ታሟላ ካሜራማናችን አይዞ እስቲ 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 ቆመች ዱአ አድርጉለት።
አላህ ያሽረው።
በዚህ አጋጣሚ እግሩ ተሰብሯል እና አልሐምዱሊላህ የኛ ደግሞ አልተሰበረም፣ መቆም እንችላለን ምናምን እና
በጣም። አትቅናው ዝም።
አይ በነገራችን ላይ እኔ ብዙ ነገር ተምሬያለሁ እዚህ። ማለት እኔ በምን አምናለሁኝ፣ ወንድ ልጅ ወንድ የሚሆነው ማንም ሰው እንደማይደርስለት፣ ማንም ሰው ካጠገቡ እንደሌለ ያወቀ ቀን ወንድ ልጅ ወንድ ይሆናል። እና እኔ ማንም ሰው እንደማይደርስልኝ፣ ምንም ነገር ማንም ሰው እንደማይደርስልኝ ያወቁበት ጊዜ አለ። በወድቅ እንኳን ማንም እንደማያነሳኝ የተረዳሁበት ጊዜ አለ። እና ከዛ በኋላ ነው እኔ ሙባረክ ለሙባረክ ያለው ብቸኛው ሰው ነው ብዬ የማስበው። እና ያንን ነገር እዚህ አዲስ አበባ አውቄያለሁኝ። ማለት ቡታጅራ ላይ እናቴ ቤት ነው የምኖረው።
ይህም እንኳን ራስን ማግኘት ነው።
ከሆነ ሰው ጋር ብጣላ የሚሄደው እናቴ ቤት ነው። እናቴ ሰርታ ታበላኛለች፣ ከየትም ታበላኛለች። እዚህ ግን በጣም ከባድ ነው። ማለት ቤተሰቦቼን የምረዳው እኔ ነኝ። ታናናሾች አሉኝ፣ እነሱን የማስተምረው እኔ ነኝ። ራሴን የምረዳው እኔ ነኝ። እዚህ የቤት ኪራይ አለ ምናምን ምናምን እና የሆነ time ላይ ያለኝን ነገር እያጣውኝም ራሴንም እያጣውኝም መጣው። የዛኔ በቃ ለሙባረክ ያለሁት ራሴ እንደሆንኩ ተረዳሁኝና ያ ነገር ለእኔ በጣም ትልቅ ነገር ነው። ብቻ አልሐምዱሊላህ።
አልሐምዱሊላህ።
እና በእነዚህ ጊዜያቶች ደግሞ በጣም የተረዳሁት ነገር አላህ እንዳለ የምር ነው የምልሽ። ብዙ ጊዜ አይ እንደዚህ እንትን ለማለት ምናምን ሳይሆን ብዙ ጊዜ በማልፈልገው መንገድ ሪዝቅ ይመጣልኛል። ማለት ማኔ ባልጠበቅኩት መንገድ ይመጣልኛል። አልሐምዱሊላህ እኔ ዱዓ ሳላረግ ብዙ ነገር አላህ አድርጎልኛል። አንድም ቀን ሳልጠይቀው በጣም ብዙ ነገሮችን ከብዙ ነገሮች እና ጠዋት እያልኳት ነበር፣ ዱዓ ባደርግ ደግሞ ሊፈጠር የሚችለውን ነገር አስቡና በቅርቡ ደግሞ እኔ እንጃ የማታስቡት ማለት እስከዛሬ የምሬ ነው ዱዓዎችን አረጋለሁኝ ምናምን፣ ጸሎት አረጋለሁኝ ምናምን ምናምን፣ ግን normal እንደ እስልምና እንደሚፈቅደው አይነት መንገዶች ምናምን አይደለም። ሀቅ ለመናገር እኔ ግልጽ ግልጹ እኔ ሙባረክ ሙባረክ ነኝ እና እንደዛ ሳላረግ ብዙ ነገሮችን በማልጠብቀው መንገድ ስራ እየመጣልኝ ቤተሰቦቼን እኔን ምናምን አግዛለሁኝ። እና አስቡት ዱዓ እያደረግኩ አላህን እየለመንኩ ደግሞ ቢሆን እኔ እንጃ የት እንደምደርስ አላውቅም። ስላዳመጣችኝ አመሰግናለሁ።
እሺ ወደ ሁለተኛ ጥያቄ ልግባ።
ምን አይነት ሴት ሙባረክን ታስደስተዋለች? አፍቅሬ አላውቅም ብለሃል ትላንትናው ቪዲዮ ላይ። እሺ፣ ሙባረክ ምን አይነት ሴት ታስደስተዋለች?
ምን አይነት ሴት መሰለሽ?
ማለት የኔ ብትሆን ብለህ የምታስባት አይነት ሴት።
ከዚህ በፊትም ተናግሬያለሁ እና ያው ወንዶች ነን፣ በብዙ ነገር እንፎገራለን፣ ይኖራል አለ ግን
ከባህሪና ከአቋም የትኛውን ትመርጣለህ?
እኔ ሁለቱንም።
አንዱ ወር አቋሙን ይስጠኝ እንጂ ባህሪዋን አመጣዋለሁ ብሏል።
አይ በነገራችን ላይ አቋምም ቢኖር ደስ ይላል። ያው ለዓይንህ ደስታ አትንፈገው አይደል የሚባለው እና ያው ጸባይም ምናምን እና ሁለቱም አለሽ እንደ አንቺ እንዴት ነው?
ካሜራማን እያሰረ ነው።
አይ ለጨዋታው ነው። ብቻ ቢኖራት ደስ ይለኛል። ከዛ ጸባይ፣ ከዛ በቃ
መልክ፣ ቀይ ጸይም።
መልኳ እኔ ብቻ አይደለም፣ የሆነ በቃ ለምሳሌ apple ወይ ብርቱካን ምናምን ስታዩ የሆነ የሚያምርሻል አይደል?
ከዝንጀሮ
በቃ የሆነ ልትበይው ምናምን በቃ የሚያጓጓ። እንዴት ነው እዚህ ጋር ቆርጥልኝማ። ብቻ ለጨዋታው ነው ፓወሎ እንድትዝናና ነው። እሺ ካሜራማን።
እሺ ረደለች።
አይ በነገራችን ላይ እኔ እንትን ምናምን አይመቸኝም። ይሄ በቃ እኔ
እኔ ነኝ ነው።
ብቻ ግን ሀቅ ለመናገር ሴት ልጅ ምን አይነት ሴት መሆን አለባት ብዬ አምናለሁ። ወንድ ልጅ የምታከብር ማለት አሁን ለምሳሌ ሚስቴ እንድትሆን የምፈልገው ማለት አልደረስኩም ገና 15 ዓመቴ ነው ምናምን፣ ግን ሚስቴ እንድትሆን የምፈልገው እኔ እንድታከብር control of me መሆን አለባት ብዬ አስባለሁ። ማለት ታክብረኝ አታፍቅረኝ፣ እኔ ግን ክብር ይኖራት፣ ከዛ ግን ፍቅር ግን ይኖራት። ይቅርታ አዝናለሁ። ያለ ፍቅር ምንም ነገር ባዶ ነው። ታከብሪኛለሽ?
አሁንም አከብርሃለሁ።
አይ ግን ፈኪ አላት የሚሉ አሉ። እዚህ ጋር እቀጣለሁ። እሺ
ኧረ በጭራሽ።
ኧረ ይቅርታ አድርጉልኝ።
ወላሂ እንደዚህ እየተነገረኝማ እቀጣለሁ። አልሰማም። ራሴ ነኝ edit ማድረግ ነው። አይሆንም። እሺ ጥያቄን ጠይቅ። አሁን ወደ አንተ ነበር።
ግን አልደበራችሁማ? አልደበራችሁም? እኔ ቤተሰቦች ደግሞ አይደብራችሁም። የምሬ ነው። ማለት እኔን ስለምታውቁኝ እጫወታለሁ፣ ተጫዋች ነኝ ምናምን፣ ማለት ተጫዋች ነኝ ምናምን።
በልብ ያልታሰበ ባፍ አይወጣም የሚባለውን አባባል አምናለሁ።
እኔ ወላሂ እንደዚህ ነኝ።
አልገባውም ያልኩት በልብ ያልታሰበ ባፍ አይወጣም ማለት ልብ
አሁን ያወራሁት ነገር ልቤ ላይ ያሰብኩት ነገር ነው።
ነበር ነው ያልኩት። ወደ ጥያቄ ገባ።
እስቲ ሙባረክ ይሞት እንደሆነ አያለሁ፣ ገና አወራለሁ።
እዚህ ግባ። ሶስተኛ ጥያቄ እንጠይቅ። አንተ
አይ ግን ለጨዋታው ነው።
እንደዚህ እያሉ በተረፈ
ቆይ ቆይ እንዳይደብራችሁ እሺ፣ እናንተ እንድትዝናኑ ምናምን ነው። እና ግን ያም ሆነ ይህ እንደዚህ አይነት ጥሩ ነው። እና ግን በዚህ አጋጣሚ አሁን መናገር ማለት ተጫዋች ነኝ፣ ቀልደኛ ነኝ ምናምን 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 እና ብዙ ሰዎች ደግሞ ተጫዋች ሰው ቀልደኛ ሰው ምናምን ምናምን ጅል ነው የሚመስላችሁ። እኔ ደግሞ ጅል አይደለሁም። እና ቀጣይ ወደ ቀጣይ እኔ ጥያቄ እሺ፣ ወደ አዲስ አበባ ከመጣሽ አንድ አመት ሆኖሻል።
አንተ ነው የምትጠይቀው።
እየጠየቀሽ ቤተሰብ አለ?
አዎ።
መጥቶ ምናምን?
አዎ።
ማን?
የእናቴ እናት።
እሺ።
እናቴ።
እሺ። በነገራችን ላይ አያቷ በጣም ነው የምትወደኝ።
ረጅሙ ልጅ ትላለች።
አዎ፣ በጣም የምሬን ነው፣ በጣም ነው የምትወደኝ። እና እስቲ አሁን እድሉን ካገኘው አያታችን ጋር ምር የሚባለው አሁን ለምሳሌ አላ
ከሚስቴ አያት ጋር ወይም ደግሞ okay ራሴ ሚስት አደረኩት፣ ይቅርታ፣ ከስራ ባልደረባ በቃ ዞሮ እሺ፣ በአማት ከአያት ነው፣ ከአማቴ እናት ጋር ነው የሚባለው።
ከአማቴ እናት ጋር የት ነው ያሉት?
አዲስ አበባ ናት by the way አሁን ልጇ ዘንድ አያቴ መጣ ይተኛለች። እናቴ መጣ ይተኛለች። ህፃን ወንድሞቼ መጣ ይተውኛል፣ አግኝታቸው ነበር።
ህፃኖቹ እነሱም በጣም ነው የሚወዱኝ።
እንደውም በዚህ አጋጣሚ ወንድሜ 12 ዓመት ሞልቶት ነበር እዚህ ከመጣ ተገኝተህ ነበረ ፕሮግራሙ ጋር እና እነሱ ሲጀምር አይሰለችም።
ደስ ይላል። አይሰለችም።
እስካሁን አይ peace ነው።
እሺ።
ካሜራማኑም እያለበት ስለሆነ ደግሞ
ይደብራል። እሺ እንትኑ ያወራሁት ነው።
ኧረ peace ነው ወላሂ ጭው ያለ
አይ ጭዌ ነው ግን እንዲህ ያልኩት ግን ይገባቸዋል።
እኔ ገብቶኛል።
እነሱስ?
ኧረ ልጆች ናቸው።
አዎ የመዳም ቅመም ከኛ የባሱ አራዳ ናቸው። ቀጥሉ።
አየህ አሁን ይሄ ይገባል። እና ቤተሰቦቿ እኔ ግን ማንም የጠየቀኝ የለም እና እኔ በጣም አዝናለሁ። እኔ ግን በነገራችን ላይ ሀቅ ለመናገር ከእናትና ከአባቴ ከቤተሰቦቼ፣ ቤተሰብ የሚባለው እናት፣ አባት፣ ወንድም፣ እህት ነው። ከዛ ውጪ ቤተሰቦቼ እነሱ ናቸው። ሀቅ ለመናገር እኔ ብዙ ጊዜ እናገራለሁ። ቤተሰቦቼ ሁሉ ጊዜ ቤተሰቦቼ የምለው የዩቲዩብ ቻናሎቼ ነው። ቻናል ላይ ያሉት ወደ 185 ሺህ 6 ሺህ እንጂ 186 ሺህ ቤተሰብ አለኝ እና እነሱ ናቸው ለእኔ ቤተሰቦቼ። እና አሁን እሷ እንትና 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 ጠይቆኛል ስትል እኔ ማንም አልጠየቀኝም ልል ነበር። ለካ
እነሱማ ቋሚ ሁላችን
አሉ እና እናንተን ስለሰጠኝ አመሰግናለሁ።
አሁን ከተናገርከው ላይ እናት አባት ምናምን ነገር ስል በጣም አእምሮ ጋር ሁሌ የሚመጣ ነገር አለና በጣም ይቅርታ በዚህ ጥያቄ ምንም የማውቀው ነገር የለኝም እና እናትህን ብዙ ጊዜ አለው።
እናቴን በጣም በጣም
ግን አባትህ አሉ ወይ?
በነገራችን ላይ ስለ አባቴ ተናግሬ አላውቅም። ማለት እኔን ለማሳደግ በጣም ለፍቷል። በጣም በጣም ከምነግራችሁ በላይ ማለት እኛ የነበርንበት ከዚህ በፊት ተናግሬዋለሁ። እኔ ያደግኩት church ነው። Church ነው ያሳደገኝ። ሙሉ ወንጌል አማኞች ቤተክርስቲያን የሚባል church ውስጥ ነው ያደግኩት እና እንደዛም ሆኖ ግን በጣም ኢኮኖሚ አጥረን ነበር ምናምን እና አባቴ አስታውሳለሁ የሆነ ጊዜ ሕፃን ነበርኩኝና እንትን ነው የሚሰራው እቤት አናጺም ነው፣ ጭቃ ሰራተኛም ነው፣ ዘበኛም ነው እና ጭቃ ምናምን ሲሰሩ እያቦኩ ነው የሚሰሩት እና የሆነ ጊዜ ሚስማር ወጋው ማለት በዚህ ገብቶ በዚህ ነው የወጣው። ወላሂ ነው የምላችሁ። ከዛ በእንትን ጠቅልሎት ምናምን መጣን፣ በጨርቅ ምናምን ጠቅልሎት መጣና ቤት የዛን ያስታውሳለሁ። ምንበላው ምናምን አልነበረም እቤት ላይ ማለት ነው እና mother ቁጭ ብላ የምትጠብቀው father ነው ውጭ ከመሄዷ በፊት ማለት አረብ ሀገር ምናምን ሄዳለች ምናምን እሱን ነገር አጫውቻቸዋለሁ እና father ግዴታ መስራት አለበት። በቀን 50 ብር ምናምን ነበር የሚከፈላቸው እና ያቺን 50 ብር ለማምጣት ዛሬ 50 ብር አመጣና አስቤዛ ምናምን ምናምን ተገዛበት አለቀ። ለነገ ማለት አስቡት፣ በዚህ ተወግታችሁ በዚህ ነው የወጣው እንትኑ ሚስማሩና አስታውሳለሁ ቁጭ ብዬ ማለት እንባ ተናንቆት ነው ምናምን እየነገራት ነው እንደዚህ ምናምን ሆኜ ምናምን በቃ ነገ ስራ ትሂድ እኔ የቀን ስራ እሰራለሁ ምናምን ብለው mother አይሆንም ብሎ በሌሊት ነው የወጣውና ብዙ ጊዜ እንደዚህ አይነት ነገሮች even ወርቅ ባለፈው አጫዎች ማለት ብዙም አላጫወትኳችሁም። እሱን ለማሳከም በጣም ብዙ ጊዜ እንትን ብለናል ምናምን እና በጣም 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 ነው የምወደው። እኔ እንጃ ከምነግራችሁ በላይ እና ብቻ አንድ እንትን ለሱ በደንብ እንተነተናለን አሁን ሰዓት ምናምን ስለሌለ፣ ግን በዚህ አጋጣሚ እሷንም ብንጠይቃት ከዚህ በፊት interview አይቻለሁ። አባቴን ባገኘው ደስ ይለኛል የሚል ማን ያዘዋል ጋር መሰለኝ ያየሁት ነው። አባትሽን እስካሁን አግኝተሽው አታውቂም?
ያው አባቴን ከዚህ በፊት እንደተናገርኩት አለኝ በፊት ላይ እሱ ጋር አላደግኩም አልኖርኩም። አንተ እንዳልከው እንደዚህ አይነት መስዋዕትነት ምናምን የምለው ነገር የለኝም። ግን ምናልባት እኮ እሱ እኮ የራሱ ምክንያት ሊኖረው ይችላል። ሁሉም ማለት like አንድ ሰው ሲሄድም ሲመጣም ምክንያት አለው አይደለ? እንደዛ ሊሆን ይችላል። ምናልባት እኔ አንዳንድ ጊዜ ራሴ የምጠይቀው ነገር አለ። ሙሐመድ አባቴ የሚባል ሙሐመድ ስሙ ሙሐመድ ነው። ያው አልለመደብኝም አባቴ ምናምን ለማለት father እና እሱ ሙሐመድ አይደብርም? አባቴ ሙሐመድ ብል
ችግር የለውም። አሁን ስለ አባትሽ ማለት
እሺ፣ አባቴ እንትን ነው የሚባለው ብዙ ጊዜ አብሮን አላሳደገኝም፣ ተለያይተዋል። ያደግኩትኝ ከአያቴ ጋር ነው እናቴ ብትጨመር ግን እሱ እኔን ያላሳደገበት ወይም ጊዜ እኮ ቢጠየቅ እኮ የሆነ ሰው እኮ ሄዶ የልቡን ቢያወራው እስኪ ምንድን ነው፣ ለምንድን ነው ልጅን ያልቀረብኳት? ለምንድን ነው የሆነ ነገር ያላደረክላት? ለምን እንደዚህ አልሆንክም? ለምን አልደወልክላትም? ለምን የሆነ ጊዜ አልሰጣትም? ለምን የሆነ ነገር እንደ አባት ልጅ ለበዓል ምን ያስፈልግሻል? ልጅ እንደዚህ በልቡ ያልመጣበት የሆነ ምክንያት ይኖረዋል። እና አንዳንድ ጊዜ ይህን ነገሮች ምክንያት ይኖረው ይሆን? ምክንያቱም አብዛኛው ሰዎች ምክንያት ይኖራቸዋል። እና እንደዛ ብዬ አስብና ትንሽ እወደዋለሁ። አይደለም በዚህ መንገድ ብቻ ልረዳው ሞክራለሁ። እና ግን ደግሞ አንዳንድ ጊዜ ደግሞ አሁን አንዳንድ ሰዎች ደግሞ አሁን አንተ እንደተናገርከው አባታችን መስዋዕትነት ምናምን የእናንተ አባት አጡ ተቸግሮ ምናምን ነገር ነው አይደለም? ያን ሁሉ ሲያደርግላቸው ነበር። እኛ ግን አጠን ተቸግረን ምናምን ምናምን አይደለም። ምንድነው እያለን ያላለፈው ታውቃለህ
እኮ ይናፍቅሽ ነበር ከዚህ በፊት ማለት
ይጠየቃል። እንዴ የሞተ ሰው ራሱ እኮ እንደሱ አይናፍቀኝ።
እሺ አሁን
ማለት በጣም ነው የሚናፍቀኝ።
ምን ምን ትናፍቂያለሽ ነው?
ከሱ እንደ አባትነት የምናፍቀው ነገር አለ። እኔ አሁን ላይ ራሴን ሰርቼ ማስተዳደር መልበስ እችላለሁ አይደለ?
እኮ አይ አሁን ለምሳሌ እኔ አሁን ለምሳሌ እኔ አሁን እናቴ ምናምን ባትኖር ምናምን የምሬን ነው የምልሽ እቅፏ የሚናፍቀኝ ይመስለኛል።
አባትነት እንዲህ በጣም like የአባት እቅፍ ደስ ይላል አይደል?
በጣም ነው ደስ የሚለው።
የሆነ እንደዚህ በቃ መታቀፍ፣ ከሁሉም መታቀፍ በላይ እናትና አባት መታቀፍ ለየት ያለ ነው።
እና እንዲያቅፍሽ ትፈልጊያለሽ?
ቀላል ቢያቅፈኝ የሆነ አንድ አይደለ አብረን ቁጭ ብለን ብናወራ ልክ እንደዚህ እጁን ብነካካው የሆነ ስታወራ ምናምን አለ አይደለ? ከዛ ደግሞ እንደዚህ እንዴት ነው ስራ እንዴት ነው እንደ ልጅ እና እንደ አባት የሆነ የሚጠይቁት ነገር አለ አይደለ? ይህን ስራሽ እዚህ ጋር ትክክል አይደለም ነው ትክክል ራሱ ትክክል አይደለም ቢለኝ እሱ ምተው ነው የሚመስለኝ። እኔ አላውቅም በቃ የሆነ የሚናፍቃል ደግሞ ቆንጆ ነው በጣም። እዚህ አጋጣሚ ቆንጆ አባት ነው ያለኝ፣ ወጣት ነው ምናምን እና
ግን ተገናኝተሽ አታውቂም አዲስ አበባ ከመጣሽ በኋላ ምናምን እና?
አዎ፣ አዲስ አበባ ከመጣ በኋላ ተገናኝተን አናውቅም በአካል። ከ interview በኋላ ምናምን ደውሎልኝ ያውቃል።
Okay፣ ከ interview በኋላ interview ራሱ እኮ አመት አለፈው እና ከዛ በኋላ በጣም ከባድ ነው።
አዎ።
እሺ ብታገኘው ምን ማለት አንድ ጥያቄ ጠይቂው ብትባይ፣ አንድ ጥያቄ ትንተና ሳያስፈልገው አባትሽን ብታገኘው ምን አይነት ጥያቄ ትጠይቂው ነበር?
ማለት ከዚህ በፊት ብዙ ጊዜ ጠይቄዋለሁ፣ መልሶልኝ አያውቅም። ድሮ ክፍለ ሀገር እያለሁ ግን መጠየቅ የምፈልገው ለምን ምክንያት
አሁን በቃ መጠየቅ ለምንድን ነው አባትነት
ማለት like ምንድን ነው ማለት ነው እንደዚህ እንዲሆን ያደረገው ነገር ልጆቹ ጋር መጥፎ ሰው እንዳላደለ አውቃለሁ። እና ለምንድን ነው የሚለው ነገር by the way አባቴ አለ አዲስ አበባ።
እዚህ አዲስ አበባ ነው።
እንደመጣ አውቃለሁ፣ ሰምቻለሁኝ ምናምን።
እዚህ አዲስ አበባ ነው አባትሽ?
አዲስ አበባ ነው።
Okay በቃ እስቲ
እና አዲስ አበባ ነው ያለ። አዲስ አበባ መጥቶ አልተገናኘንም። እና አሁን ላይ የሚኖረው አዲስ አበባ ነው። እኔ ካለሁበት ሰፈር ራሱ ብዙ እኮ አይርቅም እሱ።
Okay፣ እንደሰማሽው
አንድ ታክሲ ምናምን ነው እና አይርቅም። በቃ የ25 ብር ታክሲ ነው ምናምን ራሱ ከኔ ሰፈር ማለት ነው። ግን ያው አላህም ካልፈቀደ ፍላጎትም ከሌለ መገናኘት አይቻልም። እና እንደውም አዲስ አበባ መጡ ምናምን እኔ እዚህ ሀገር ላይ ዘመድ የለኝም፣ ሰው የለኝም፣ ጓደኛ ምናምን ነገሮች ናቸው። አሁን ላይ ደግሞ ብዙም ጓደኛ የለኝም። ግን ይህን እያየ አያትም ሆኖ ነው መጡ ያላገኘኝ ትዝ አልለውም፣ ረስቶኛል፣ ትዝ እለዋለሁ አልለውም ምናምን ነገሮች አሉና በዚህ አጋጣሚ አባቴ አዲስ አበባ ነው ያለ ነው ባገኘው እዚሁ አዲስ አበባ ነው ያለና ባገኘውና ብንገናኝ ቁጭ ብለን ብናወራ በጣም ደስ ይለኛል።
ኧረ እኔም ደስ ይለኛል ተገናኝታችሁ ቁጭ ብዬ ባያችሁ እንዴ።
እንዴ እና ደስ ይለኛል።
እስቲ ፎቶ መሰለኝ።
አሳያለሁ።
እሺ።
በጣም ቆንጆ ነው። By the way አንተ ሽማግሌ ነገር ነው። ድሮ
አልሰደበችኝም።
አባት አባት አሉ ስሙን አሳንሰው አሉ።
አይ ግን በጣም የሚገርም
የቅርብ ጊዜ ፎቶ ነው ማሳያችሁ ሰው የላከልኝ።
Life ነው ያለሽ እና አሁን እኔ የምፈልገው አባትሽን ስታገኝ ያለው ስሜት ማለት እንዲህ ፊት ለፊት ስትገናኙ ያለውን ስሜት ማየት እፈልጋለሁ።
የቅርብ ጊዜ ፎቶ ነው።
ኧረ ተይ አንቺ ወጣት እኮ ነው ደግሞ ሸበላ ነው።
ኧረ በጣም ነው ደስ የሚለው ወላሂ። ኧረ በጣም ደስ ይናፍቃሉ እንደዚህ ወጣት ከሆነ የምር።
እንመሳሰላለን፣ መልካችን እንመሳሰላለን።
ብቻ ግን በጣም ደስ ይላል የምሬ ነው። እና እስቲ ተገናኝታችሁ ምን አይነት ስሜት እንደምታሳዩን ማየት እፈልጋለሁኝ። እና እስቲ ይሄንን ደግሞ ለማድረግ ከጓደኞችም ከምናምን እየተባበ ኢንሻአላህ ብቻ እስቲ ስለ ዛሬ ቪዲዮ እናውራ፣ ሌላውን ኢንሻአላህ። እና አመሰግናለሁ። እስቲ ጥያቄ ያለሽ?
አዎ፣ አዲስ አበባ ውስጥ ላይ ከገጠመ ነገሮች ማለት ከፈተና ሁሉ ፈተና ያስተማረ ፈተና የትኛው ነው? ምን ከፈተናስ ምን ተምረሃል? ማለት ከችግር፣ ከብዙ፣ ከሀዘን፣ ከመከራ ምን ተምረሃል?
እንደነገርኩሽ
By the way ይሄን ጥያቄ ስጠይቅም ያንተን ማወቅ ፈልጌ ሳይሆን ለራሴም ትምህርት ፈልጌ ነው።
እንደነገርኩሽ ነው። ወንድ ልጅ ወንድ የሚሆነው እንደኔ ማንም ሰው የማይደርስለት ሰዓት አለ። ማለት ማንም ሰው እንደማይደርስልሽ ያወቅሽ ሰዓት፣ ብትወድቂ ማንም ሰው እንደማያነሳሽ የተረዳሽ ሰዓት የዛኔ ነው ሰው የምትሆኙ። እና እኔም እነዚህ ነገሮች ገጥመውኛል ከዚህ በፊት። ከዛ በኋላ ነው ሙባረክ እውነተኛ ሙባረክ የሆኑ። ከዛ በኋላ በቃ relation ኤንም ማጠናከር ጀመርኩ። ከጓደኞቼ ጋር ያለኝን ግንኙነት ምናምን በጣም የምወዳቸው ጓደኞች አሉ። በጣም በጣም የምሬ ነው የምልሽ። እነሱን በቃ አላጣቸው። በጣም ነው የምወዳቸው። በጣም በጣም የማከብራቸው ጓደኞች አሉኝ። ስማቸውን መጥቀስ ባይኖርብኝም በጣም የምወዳቸው እንደ እህቴ እንደ እህቶች የማያቸው እህቶች አሉኝ። በጣም በጣም የምሬ ነው የምልሽ። እና አንዳንዴ ብዙ ሰው ከቦሽ ብቻሽን የምትቀሪበት ሰዓት፣ ብዙ ሰው ከቦሽ፣ እኔ አልሐምዱሊላህ ብዙ ሰው አለ ካጠገቤ፣ ግን አንዳንዴ የብቸኝነት ስሜት ይሰማኛል። ብቻዬን ነገሮችን እየተጋፈጥኩ እንደሆነ ይሰማኛል። እና የሆነ time አለ፣ የሆነች ወር አለች በህይወቴ በጣም የተማርኩበት ወር። የዛ time ሰው ካጠገቤ አልነበረም። Even የቤት ኪራይ እንኳን መክፈል አቅቶኝ ነበር የዛኔ። የቤት ኪራይ እንኳን እናትና ቤተሰቦቼ ልረዳ ይቅርና እኔ የምከፍለው እዚህ እንኳን የምንቀሳቀስበት ከቤት እንኳን አልወጣም። ከአዲስ አበባ ከቤት ከወጣሽ ትራንስፖርት፣ ምግብ፣ የሆነ ነገር እሱ እንኳን አጥቼ ቤት የቀረውበት ሰዓት አለ። እና የዛኔ ነው እኔ ሰው የሆንኩት። እና ደግሞ በዚህ አጋጣሚ እኔ careless ነኝ፣ ለምንም ነገር በጣም careless ነኝ። ይሄ ከአንዳንድ ጓደኞቼ ያጣላኛል ምናምን፣ careless ነኝ፣ እረሳለሁ ምናምን፣ ብዙ ነገሮችን እረሳለሁ ምናምን ምናምን። እና በህይወትሽም አስፈላጊ የሆነ ነገር ብዬ የማስበው ከጓደኞቼ አንድ አልፎ አልፎ የምንጣላበት ነገር ከዚህ በፊት ማለት ነው፣ በሰዎች ጉዳይ ማለት በሰው life መግባት የለብሽም። በማንኛውም ሰው life ከቻልሽ ነገሮችን ማስተካከል ማለት እዛው ሳትገቢ እዛው ራቅ ብለሽ ነገሮችን ለማስተካከል መሞከር እንጂ እንትናን ወግነሽ እንትና ላይ እንዲህ እንደዚህ እኮ ማድረግ የለብህም ወይ እሱን ወግነሽ እንትና እንደዛ ማትይ ከሆነ መኖር ትችላለሽ ብዬ አስባለሁ። እኔ የተማርኩት ይሄንን ነው። በማንም ሰው life ውስጥ መግባት አልፈልግም። የሆነ ሰው ጥፋተኛ ከሆነ እዛው ከርቀት ሆኜ ይሄ ነገር አስተካክል ይሆናል፣ ካላስተካከለ እኔ አይመለከተኝም። ሁለቱም የኔ ሰዎች ናቸውና እንደዛ ብዬ የማልፍ ሰው ነኝ እና ያ ነው።
እሺ ጨርሰሃል? ጥያቄ?
አንድ መጠየቅ የምፈልገው ነገር አለ። እኔ የፍቅርን ስሜት አላውቅም፣ ማለት የእናት ፍቅር ምናምን የሚባለው ነገር ነው እና አንቺ ጋር የሆነ ቪዲዮ share ተደርጎልኝ አይቻለሁኝ ከዚህ በፊት። እና የፍቅር ስሜት ምን አይነት ነው እና እንዴት ነው የሚያደርገው? አንቺ በአፍሽ አፍቅሬያለሁ የሚል ቪዲዮ ስላየሁኝ ነው እና እንዴት ነው የሚያደርገው?
መመለስ ግዴታ ነው
እንዴ? ግዴታ ነው። Free talk ነው።
አለመመለስ አለመመለስ አይቻልም።
እኔ ብዙ ነገር ተናግሬያለሁ። ኧረ አይቻልም።
እኔም ብዙ ነገር ተናግሬያለሁ። ቅጣት ካለ ቅጣኝ እንጂ መመለስ አልፈልግም።
የምርሽ ነው?
አዎ።
ኧረ ቤተሰብ እቺ ልጅ እያፈረች ነው። የምሬ ነው።
ቅጣት ካለ ቅጣቱን ቅጣኝ፣ መመለስ አልፈልግም። እንዴ ልቤ ደነገጠ።
እሺ፣ እኔ
ልቤ እየመታ ነው። አልመለስም።
የምርሽ ነው? ማለት መናገር እኮ።
አይ በቃ ቅጣት ካለ ቅጣት፣ ከዛ ውጭ ጥያቄው ይለፈኝ።
እሺ ቤተሰቦች እናንተ መቀጣትን comment ላይ ጻፉልኝና አሪፍ like ያለውን እቀጣታለሁ።
ሌላ
አዎ፣ ግን አሁን እዚህ ጋር ዝም ብለሽ 100 እንዲህ ቁጭ ብድግ ስሪ። እኔ ቅጣቴ ነው።
አይሻልም? ካሜራማን
ኧረ 100 ይበዛል።
እሺ 100 ስንት ይሁን? 150።
10 በቃ።
150።
ወላሂ ደክሞኛል።
10ማ በጣም ትንሽ ነው።
አይ ሽንቴ ስለመጣኝ 10 በቃ።
ሽንትሽ መጥቷል።
በክብደት አዎ።
እንደዛ ከሆነ 200።
10 እሰራለሁ።
10ማ አያዋጣም። አይ ግን እኔ አሁን ፍቅርን ስሜት መናገር ይችል ነበር።
ሁለት፣ ሶስት፣ አራት ይጨርሻለሁ።
ሻዩ ግን ቀዘቀዘ። Life ም እንዲህ ነው በነገራችን ላይ፣ የሚቀዘቅዘው በትኩሱ ነው አለ።
ስድስት።
እሺ ልቁጠርልሽ። አንድ።
ሰባት ወለ ሰባት።
ኧረ እባክሽ።
ወለ ስምንት።
አይደለም። ሁለት።
ስምንት፣ አላህ አላህ።
ሶስት።
አይ እጄ ስውጣ ነኝ።
እስቲ አሁን ጩኸት በይው።
10። Guys ወዳችኋለሁ።
እንዴ ሂጂ ሂጂ።
በቃኝ።
የምርሽን?
በቃኝ። ውድ ቤተሰቦቻችን ሁላችሁም subscribe እያደረጋችሁ ወደ 200,000 እንግባና
አይ ግን እንትን ነው። 200,000ማ እኔ በነገራችን ላይ ወላሂ አንድ መናገር የምፈልገው ነገር subscribe አስጨንቆኛል። አንድም ቀን አስጨንቅ ግን ብዙዎቻችሁ ከኔ በላይ ትጨነቃላችሁ። ማለት 200,000 ግባ እንደዚህ እንደዚህ ምናምን ስትሉ አንዳንድ ጊዜ ያለውና ከኔ በላይ እነሱ ያስጨንቃቸዋል ምናምን። ለእናንተ ስል ነው ብዙ ጊዜ subscribe አድርጉ የምለውና ለእናንተ ስሉ
200,000 አስገቡት።
እና እቺ ሻይ ቀዘቀዘች። Life ም እንዲህ ነው። የሆነ ሰዓት ትኩስ ትሆናላችሁ። Thank you በጣም።
ስላዳመጣችሁ እናመሰግናለን።
እናመሰግናለን። በቀጣይ ቪዲዮ እስክንገናኝ ድረስ አብራችሁን ቆዩ።
እንወዳችኋለን።
እኔ ወዳችኋለሁ።
እኔም ወዳችኋለሁ።
እኔም ግን ወድሽ። ቻው።
ቻው።